ብርሃኑ ነጋ የሚመራው ትምህርት ተቋም አንድ ትውልድ አምክኗል። በአማራ ክልል በተማሪዎች ላይ የዘንድሮ ውጤት በሴራ የተቀናበረ በመሆኑ ወደ ዩኒቨርሲቲ መግባት የሚችሉት በጣም ጥቂቶች ናቸው። ለማሳያ ያህል በዚህ መሰረት ደቡብ ወሎ አድባር መሰናዶ ትምህርት ቤት 396 ተማሪዎች ተፈትነው ማለፍ የቻሉት 65 ብቻ ናቸው። ደቡብ ወሎ ተንታ መሰናዶ ትምህርት ቤት 186 ተማሪዎች ተፈትነው ማለፍ የቻሉት 6 ብቻ ናቸው። ደቡብ ወሎ ወርጠጅ መሰናዶ ትምህርት ቤት 114 ተማሪዎች ተፈትነው ወይም በአጠቃላይ በወረዳው 697 ተማሪዎች ተፈትነው ማለፍ የቻሉት 81 ብቻ ናቸው። ታች ጋይንት ደቡብ ጎንደር 1720 ተማሪዎች ተፈትነው ማለፍ የቻሉት 22 ብቻ ሲሆኑ ዋግ ኽምራ ዞን ጋዚብላ ወረዳ 229 ተማሪዎች ተፈትነው ያለፉት 29 ብቻ ናቸው። ሰሜን ሸዋ ዞን ወንዝ ቀያ ወረዳ 500 ተማሪዎች ተፈትነው ያለፉት 30 ብቻ ናቸው። በምንጃር ወረዳ 550 ተማሪዎች ተፈትነው ያለፉት 5 ብቻ ናቸው። በሌሎች የክልሉ አካባቢዎችም ውጤቱ ተመሳሳይ ነው። ከዚህ ባለፈ በሀገሪቱ ከፍተኛ ውጤት ማስመዝገብ እየቻለ በእርማት ችግር 162 አምጥቶ የነበረው የምስራቅ ጎጃሙ አማኑኤል እንደገና ሲታረም 647 ወይም የሀገሪቱን ከፍተኛ ውጤት ማምጣት ችሏል። ይህ ውጤት እንደገና ባይታረም ኖሮ የዚህ ተማሪ እጣ ፈንታ ምን ሊሆን ይችላል? ሌሎችም እንደዚህ አይነት እጣ ፈንታ እንደሚገጥማቸው ይታወቃል። ታዲያም በዚህና መሰል ጉዳዮች ላይ የዘንድሮም የትምህርት ሁኔታ አንድ ትውልድ የመከነበት ያስብለዋል። ሌላው ዜና ስናልፍ የአማራ ፋኖ ህገ ደንብ አዘጋጅቶ አመራሮችን መርጧል። ፋኖ ህገ ደንብ አዘጋጅቶ የበላይ ጠባቂ አመራሮችን መርጧል። የአማራ ህዝብ ብሎም የኢትዮጵያ አለኝታ የሆነው ፋኖ ህዝባዊ ኃይል የአደረጃጀት መዋቅሩን አጠናክሮ የሚተዳደርበትን ህገ ደንብ አዘጋጅቷል። ለሀገሪቱና ለመላው ህዝብ የሚበጀውን ስራ ለመስራት መደራጀትና ተደራጅቶ በህገ ደንብ መመራት ወሳኝ መሆኑ በውይይቱ ተነስቷል። የፋኖ አዋጊ የሆኑትን አርበኛ ሻለቃ መሳፍንት ተስፋና ኮማንደር አረጋ እንዲሁም ሻለቃ ሰፈር መለሰ የፋኖ የበላይ ጠባቂ አመራሮች አድርጎ ሰይሟል።